ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 15 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለቀዳም ስዑር የትንሳኤ በዓል ዋዜማ ደረሳችሁ እያልን መልካም ምኞታችንን ለክርስትና እምነት ተከታይ የህብር ሬዲዮ ቤተሰቦችና አድማጮች እንገልጻለን። የዕለቱን ዜናዎች ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓት ዛሬ ሌሊት ውጊያ ይከፍታል መባል፣ ጠቅላይ ሚኒስትሩና አወዛጋቢ የበዓል መግለጫቸው፣ የአውሮፓና ፌስቡክ ዘይቴን አልክም ያለችው አገርና በማንነታቸው ሳቢያ እስር ቤት የሚገኙ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪው ህወሓት በፋሲካ በዓል ዋዜማ ሌሊት ላይ ጦርነት ለመክፈት ዝግጅት መጨረሱ እየተገለጸ ነው። መንግስት ወደ ትግራይ የሚገባው እርዳታ ለታለመለት ዓላማ መዋሉ እንዲረጋገጥ ሲል ጠይቋል። አሸባሪውና ወራሪው ህወሓት ኃይል ጠቅላይ ሚኒስትር አብይ አህመድ የሰጡት ተጨማሪ የጽሞናና የሰብአዊ እርዳታ ማስገባትን ታሳቢ ያደረገ የተናጠል ተኩስ አቁምን መሰረት አድርጎ ከመጀመሪያ ጀምሮ ሳያከብረው የቆየውን የተኩስ አቁም ስምምነት ተከትሎ ራሱን ሲያጠናክርና ሲያደራጅ የቆየ በአፋር ላይ ወረራ ሲያካሄድ የነበረ ሲሆን በአሁኑ ወቅት በወልቃይትና በራያና በዋግ በኩል ጦርነት ለመክፈት ዝግጅት መጨረሱ ታውቋል። ለጉዳዩ የቀረቡ የመረጃ ምንጮች ትህነግ ህወሓት በኩል ሲጠበቅ የነበረው የመጀመሪያ ዙር የእርዳታ እህል፣ መድኃኒትና ነዳጅ ጨምሮ የተለያዩ ቁሳቁሶች በበቂ ደረጃ የገቡ ሲሆን ይህንን ተከትሎ ዛሬ ሌሊት በወልቃይት፣ በራያ፣ በዋግ ህምራ በኩል በተለያዩ ግንባሮች በተመሳሳይ ወቅት ጥቃት ለመሰንዘርና ለዚህም በዓሉ አስመልክቶ መዘናጋት ይፈጠራል የሚል ግምት እንዳለው እነዚሁ ምንጮች ገልጸዋል። ዛሬ ሌሊት በማይጸብሪ፣ በወልቃይት በኩል፣ በዋግ፣ በአበርገሌ እንዲሁም በራያ የተለያዩ ግንባሮች ጦርነት ለመክፈት ሰፊ ዝግጅት ማድረጉን የታመኑ መረጃዎች ማግኘታቸውን እነዚሁ ምንጮች ገልጸዋል። ሰሞኑን ከሱዳን የተነሱ ሰው አልባ አውሮፕላኖች ወይም ድሮኖች በወልቃይት የነበረውን የመከላከያ አሰላለፍ በወታደራዊ ተሽከርካሪዎች ታንክን ጨምሮ አቀማመጥ ሲሰልሉ እንደነበርና ጉዳዩን አስመልክቶ አየር ኃይል በጉዳዩ ላይ ምላሽ እንዲሰጥ በስፍራው የሚገኙ የመከላከያ አባላት በአካባቢው የሚመለከታቸው አስተዳደር ወገኖችም ለክልሉና ለፌዴራል መንግስት ባለስልጣናት ማሳወቃቸውን እነዚሁ ምንጮች ጠቁመዋል። የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌተናል ጀነራል ይልማ መርዳሳ የኢትዮጵያን የአየር ክልል ማንም አይጥስም ሲሉ ከዚህ ቀደም አስተያየት ሰጥተው እንደነበር ይታወሳል። ይህ በእንዲህ እንዳለ ዛሬ ወደ ትግራይ ተጨማሪ ሰብአዊ እርዳታ የጫኑ 74 ከባድ የጭነት ተሽከርካሪዎች የተጓጓዙ ሲሆን መንግስት በበኩሉ ለትግራይ ክልል የሕክምና ቁሳቁስ የሚያቀርቡ አካላት የሚያቀርቡት ቁሳቁስ ለታለመለት ዓላማ መዋሉን ማረጋገጥ አለባቸው ሲል በአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ በኩል ዛሬ በሰጠው መግለጫ ጠቅሷል። ከሱዳን በቀጥታ የአየር በረራ ወደ መቀሌና ሽሬ በእርዳታ ስም መፈቀዱን አንዳንድ ወገኖች በጉዳዩ ላይ ያላቸውን ጥርጣሬ ሲያነሱና መንግስት ምላሽ እንዲሰጥበት ጥያቄ ሲያቀርቡ የነበረ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር በጉዳዩ ላይ ዛሬ ምላሽ አልሰጠም። ትላንት በወልቃይት ከሚገኙ የተለያዩ አመራሮች ጋር ባደረግነው ቃለ መጠይቅ በወልቃይት ያለው ሁኔታ የተረጋጋ መሆኑን ጠቅሰው እንደነበር፣ ነገር ግን የህወሓት ታጣቂዎች ከሱዳን ተነስተው በቅርቡ ያደረሱት ጥቃት ላይ ጠንካራ የመልሶ ማጥቃት እርምጃ ከተወሰደ በኋላ ትንኮሳ ለማድረጋቸው ትንኮሳም ቢያደርጉ ተገቢውን ምላሽ ለመስጠት ዝግጅት አድርገናል ሲሉ ሻምበል መብራቱ ገበየሁ አስተያየት መስጠታቸው ይታወሳል። ይህ በእንዲህ እንዳለ በአፋር ዛሬም ድረስ ውጊያው የቀጠለ ሲሆን የአፋር የተባበሩ ኃይሎች ዛሬ ሌሊት አካሂደውት በነበረው ውጊያ ኩነማ ከተማና ዙሪያዋን በበረሃሌ ደግሞ ዴሳ ኮሪማና ኢዳሎ አካባቢዎችን የተቆጣጠሩ ሲሆን የበረሃሌ ከተማ ሙሉ ለሙሉ በአፋር ኃይሎች ቁጥጥር ስር ገብታ የሽብር ቡድኑ አባላት ላይ ከፍተኛ ወታደራዊ ድል መቀዳጀታቸው ተገልጿል። በጉቤ ወሰማ አካባቢ በትላንትናው ዕለት ጠንካራ ወታደራዊ ድል የአፋር ኃይሎች ማስመዝገባቸው ታውቋል። መንግስት የተናጠል ተኩስ አቁም ካደረገ በኋላ በአፋር የሚያደርገውን ተደጋጋሚ ጥቃት መከላከያ ሰራዊቱ እንዳይሳተፍ ማድረጉ ሲያስወቅሰው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዩክሬን ጦርነት ሳቢያ ከሩሲያ ጋር ዓይንና ናጫ የሆነው የአውሮፓ ህብረት ከሩሲያ ጋዝ ውጪ ከ6 ወራት በላይ መቆየት እንደማይችል የዓለም አቀፍ የገንዘብ ተቋም አስጠነቀቀ። በሩሲያ ላይ የተለያዩ ማዕቀቦችን በመጣል ላይ የሚገኘው የአውሮፓ ህብረት አባላትም አሁን ባለው ነባራዊ ሁኔታ ምናልባት ለ6 ወራትም ሊያንቀሳቅስ እንደሚችል፣ ነገር ግን ከሩሲያ ለአውሮፓ የሚፈስ የነዳጅና የተፈጥሮ ጋዝ ከተቋረጠ የአውሮፓ አገራት እጅግ ከፍተኛ የሆነ ኪሳራ እንደሚገጥማቸው በዓለም አቀፉ የገንዘብ ተቋም በእንግሊዝኛው IMF ከፍተኛ ባለስልጣን የሆኑት አልፍሬድ ካሚር ማስጠንቀቃቸውን ኤኤፍፒ ዘግቧል። በአይኤምኤፍ የአውሮፓ ዲፓርትመንት ኃላፊ የሆኑት አልፍሬድ የአውሮፓ አገራት ወጪያቸውን ወይም ፍጆታቸውን ካልቀነሱ በሩሲያ ገበያ ላይ ጥገኛ የሆነው ነዳጃቸውን በማዕቀብ ዘመቻ ከገፉበት በአሁኑ ወቅት በጎተራ ያላቸው ተቀማጭ ነዳጅ ዘይትን ካልተተካ እስከ መጪው ክረምት እልባት ካልተገኘ የአውሮፓ ገበያ እጅግ ለከፋ ችግር ይጋለጣል። የአውሮፓ አጠቃላይ የአገር ውስጥ እድገትም በነፍስ ወከፍ GDP በ3% ሊቀንስ ይችላል ሲሉ የማዕቀብ እና ግብረ መልሱ አደገኛነትን ገልጸዋል። የሩሲያና የዩክሬን ጦርነት ወደ 5 ሚሊዮን የሚጠጉ ዩክሬናውያኖች ቀያቸውን ለቀው ወደ አጎራባች አገራት መሰደዳቸውን የገለጹት ባለሙያው ጦርነቱ ቢያቆም እንኳን ይህንን ያህል ቁጥር ያለው ከአገር ውጪ የተሰደደ ዜጋም ካልተመለሰ ለዩክሬን ኢኮኖሚም ቢሆን አስቸጋሪ ነው ሲሉ ስጋታቸውን ገልጸዋል።
ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር የሃይማኖት በዓላት በመጡ ቁጥር ለበዓላቱ መልካም ምኞት መግለጫ አስተላልፋለሁ በሚል የፖለቲካ አጀንዳውን ማራመጃ ማድረጉ ተገቢ እንዳልሆነ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የትንሳኤ በዓልን አስመልክተው በሌሎች በዓላት እንደሚያደርጉት ሁሉ ሰፋና ረዘም ያለ ትንታኔን ያካተተ መግለጫ ያወጡ ሲሆን ይኸው መግለጫቸው ትችት እያስከተለባቸውና የፖለቲካ አጀንዳቸውን የሃይማኖት ትርጓሜ መስጠታቸው ተገቢ እንዳልሆነ እየተገለጸ ነው። የጌታችን ኢየሱስ ክርስቶስን ትንሳኤ ስናስብ ቀድሞ ወደ አእምሯችን የሚመጣው ክህደት፣ ሴራና ፍርደ ገምድልነት ለጊዜው ያሸነፉ ቢመስሉም በመጨረሻ እንደሚሸነፉ ነው። ትንሳኤው ተሰብሮ እውነትና ደግነት ድል አድርገው እስኪታዩ ድረስ ክፋትና ውሸት እንደ ቋጥኝ ገዝፈው ታይተዋል፣ እንደ ተራራ የማይነቃነቁ መስለው ቆይተዋል በማለት ጠቅላይ ሚኒስትሩ በሰጡት የትንሳኤ በዓል መልእክታቸው ላይ ሰፋ አድርገው ገልጸዋል። በዓሉን አስመልክቶ ሰፊ ትንታኔ የሰጡት ጠቅላይ ሚኒስትሩ በመግለጫቸው የትንሳኤው ብርሃን የላኪውንም የተላላኪዎቹንም ተንኮል አፈረሰው፣ ወጥመዳቸውን በጣጠሰው። ኢየሱስ ክርስቶስ ሙትና መቃብርን አጥፍቶ በሶስተኛው ቀን ተነሳ። የዲያብሎስና የሶስቱ የጥፋት ተላላኪዎች ተንኮል የተሳካው ለ3 ቀናት ብቻ ነው። ይሁዳም 30 ብሩን ሳይጠቀምበት ታንቆ ሞተ። የአይሁድ ካህናትም እንኳንስ ሊሳካላቸው በ70 ዓመተ ምህረት ሀገራቸውን ጥለው ለሺህ ዓመታት ተሰደዱ። ሮማውያንም ቀስ በቀስ ግዛቶቻቸውን እየለቀቁ ዛሬ የደረሱበት ደረሱ። ኢየሱስ ክርስቶስ ግን ዛሬም አለ። የትንሳኤው በዓል ይሄንን ነው የሚመሰክርልን በማለት ይሄንን ነገር በሀገራችን በኢትዮጵያ አንጻር መመልከቱ መልካም ነው። ዛሬም ከኋላ ሆኖ ሀገራችንን ለማፍረስ ወጥመድ የሚያጠምድ ተንኮል የሚሰራው ጠላት ማን ነው? ዓላማው ይህችን ሀገር ማጥፋት ብቻ የሆነ ሊያጠፋን እንጂ ሊወዳጀን የማይፈልገው ጠላት ማን ነው? ምንም ብናደርግለት ይህችን ሀገር ካላጠፋ በቀር የማይረካው ማን ነው? ይህ ጥንተ ጠላት የሚያሰማራቸው የጥፋት ተላላኪዎችስ እነማን ናቸው? አንዳንዶቹ ለገንዘብ፣ ሌሎቹ ለጥቅም፣ ሌሎቹም ለስልጣን ብለው ከዚህ ጥንተ ጠላት ጋር ሀገርን ለማጥፋት አብረው የሚሰሩት እነማን ናቸው? እነዚህ የጥፋት ተላላኪዎች የራሳቸውን ፍላጎትና ዓላማ የሚያሳኩ መስሏቸው ይሆናል። ካሳኩም የሚያሳኩት እነርሱን ጭምር ሊያጠፋቸው የሚፈልገውን የኢትዮጵያን ጥንተ ጠላት ፍላጎት ብቻ ነው ያሉ ሲሆን ይሁዳም ከስሯል፣ የአይሁድ ካህናትም ከስረዋል፣ ሮማውያንም ከስረዋል። የጥፋት ተላላኪዎች በመጨረሻ እንደዚህ ነውና ለጊዜው የማይገናኙ ተገናኝተው የማይተባበሩ ተባብረው አጥፊና ጠፊ ተወዳጅተው በክርስቶስ ላይ ሲነሱ ለጊዜው የተሳካላቸው መስሏቸው ነበር። መጨረሻቸው ግን ኪሳራ ነው። ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው ሲሉ ጠቅላይ ሚኒስትሩ በዚሁ መልካም ምኞት ሰፋ ያለ መግለጫቸው ላይ ጠቅሰዋል። ጥቂት ቀናት የተሳካላቸውና ያሸነፉ ቢመስላቸውም ኢትዮጵያ ሞተው እንደሚቀሩ ሀገራት አይደለችም። ከሙታን ትነሳለች፣ ጠላቶቿንም ታሳፍራለች፣ አሳፍራም ታከስራለች በማለት ስለ በዓሉ ሰፋ ያለ ትንታኔ ከፖለቲካ አቋማቸው ጋር አገናኝተው ገልጸዋል። ይህ በእንዲህ እንዳለ የሕግ ባለሙያ ሆነው ቃል ኪዳን ነጋሽ ኦብሴ በማህበራዊ ገጹ የሃይማኖት በዓላት በመጡ ቁጥር መንግስት ለእምነቱ ተከታዮች እንኳን አደረሳችሁ በማለት አጭር የመልካም ምኞት መግለጫ ከማስተላለፍ አልፎ ጥልቅ መልእክት ያላቸው ሃይማኖታዊ አስተምህሮቶችን የፖለቲካ ትርጉም መስጠት እጅግ አደገኛና ሊኮነን የሚገባው ተግባር ነው ብሏል። ይህንን አደገኛ ልማድ ማውገዝ የሚጠበቅባቸው የሃይማኖት መሪዎች ቤተ መንግስት ገብተው ከፖለቲከኞች ወይም ከኤልዛቤል የተጋደሙ መሆኑ ሁኔታውን እጅግ አሳዛኝ ያደርገዋል ያለው የህግ ባለሙያው፣ ለማንኛውም የኢየሱስ ክርስቶስ ሞትና ትንሳኤ በስልጣን ሱስ የሰከሩ ድንክዬዎች ለፖለቲካ ዓላማ እንዳሻቸው የሚተረጉሙት የፖለቲካ ድርሰት አይደለም ብለዋል። የክርስቶስን ሞትና ትንሳኤ ሚስጥር በማጣመም የፖለቲካ ተቀናቃኞቼ ዲያብሎስ፣ ይሁዳ፣ እኔ ክርስቶስ ነኝ በሚል ድምጸት የሚነገር ቃል የኑፋቄ ጥግና በመንፈስ ቅዱስ ላይ የሚነገር ስድብ እንደመሆኑ የማይስተሰረይ ኃጢአት ነው።
የትንሣኤው ምስጢር ያለ ጥርጥር ታላቅ ነው። ለእውነተኛ አማኞች እንኳን ለብርሃነ ትንሣኤው ያደረሳችሁ ሲል የህግ ባለሙያው ቃል ኪዳን ነጋሽ አስተያየቱን አስፍሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በሚከበረው የታላቁ የፋሲካ ወይም የአብይ ጾም እያንዳንዱ ሳምንት በተለይ በመጨረሻው የበዓለ ፋሲካ ሳምንት ያሉት ቀናት የየራሳቸው መጠሪያ ስያሜ አላቸው። እንደ ሊቃውንት ቤተክርስቲያን አስተምሮ ዛሬ የትንሳኤ ዋዜማ የሆነው ቅዳሜ ወይም ቀዳም ስዑር ወይም የተሻረው ቅዳሜ ተብሎ ይጠራል። ቀኑ ይህንን ስያሜ ያገኘው በዚህ ዕለት ምዕመናን የጌታ የኢየሱስ ክርስቶስን መከራና ሕማምን በማሰብ ስለሚጾሙ ሲሆን ሊቃውንት ቤተክርስቲያን በቀዳሚት ሰንበትም እንዳንጾም መሆን አግባብ ነው፣ ጌታ ኢየሱስ ክርስቶስ መከራን ከተቀበለባት ከቅዳሜ ስዑር በቀር ሲሉ ዕለቱ መጾም እንዳለበትም ለሕዝበ ምዕመናን ያስተምራሉ። በዚህ በተጨማሪ ዕለቱ ቅዱስ ቅዳሜ ይባላል። ለምለም ቅዳሜ የተባለው ካህናት ለምዕመናን ለምለም ቄጤማም የሚያበረክቱበት ዕለት ሲሆን ቄጤማውም ምዕመናን እስከ ትንሳኤ ሌሊት በራሳቸው ላይ እያሰሩት የሚገኙበትም በቄጤማው አመጣጥና ሚስጥርን በተመለከተ ምድር በጥፋት ውሃ በጠፋችበት ወቅት የኖህ መርከብ ታማኝ መልእክተኛ እርግብ የውሃውን ሙላት መጉደል ያበሰረችበት የዘንባባ ዝንጣፊ ወይም ቄጤማን በማሰብ ዛሬም የኃጢአት ውሃም በጌታ በኢየሱስ ክርስቶስ ሞትና ትንሳኤ ጎድሎ ነጻነት ተሰበከም ታወጀ በማለትም ካህናት ቄጤማ ይዘው ለምዕመናን እንዲያበስሩ የቤተክርስቲያኑ አስተምሮትም ይመክራል። ቀሳውስትና ዲያቆናቱም ቃጭል እየመቱ ግብረ ሰላም በመስቀሉ ትንሳኤው ኢገሃደ ኢየሱስ ክርስቶስ በመስቀሉ ሰላምንና ትንሳኤን ሰጠን ገለጠልን በማለትም ያበስራሉ። ቄጤማውንም ለምዕመናን ይሰጣሉ። ምዕመናን በጭንቅላታቸው ላይ የሚያደርጉትም ቄጤማም በቤተክርስቲያኒቷ አስተምሮ አይሁድ በዕለተ አርብ በጌታ በኢየሱስ ክርስቶስን ጭንቅላት ላይ ያስቀመጡትን የእሾህ አክሊልን ለማስታወስ መሆኑን አባቶችም ያስተምራሉ። የገዢዎች ገዢም የንጉሶች ንጉስ የፍጥረታት ሁሉ ፈጣሪ የሆነው እግዚአብሔር ፍጥረታትን ከፈጠረ በኋላም በዚህ ቀን ከስራ ሁሉ ያረፈበት መሆኑን ለማመላከትም በዘመነ ሐዲስ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ግን ሲኦልን በርብሮ ባዶውን ያስቀረበትም በሲኦል ለነበሩ ለነፍሳትም የዘላለም እረፍትን ያወረሰበትም ከሌሎችም ቀናት የተለየ ዕለት መሆኑን ለመግለጽም ሲባል ቅዱስ ቅዳሜም ተብሎ በቤተክርስቲያኒቱ አስተምሮት በስፋትም ይታወቃል። በዓሉን ለምታከብሩ ውድ አድማጮቻችን ከወዲሁ መልካም ቅዱስ ቅዳሜ ይሁንላችሁ እንላለን።
እስክንድር ነጋ የአሜሪካ ጉዞውን አስመልክቶ የጠቅላይ ሚኒስትር አብይ አህመድ አስተዳደር የደህንነት መስሪያ ቤት የከፈተበትን የስም ማጥፋት ዘመቻ በተመለከተ ምላሽ ሰጥቷል። ጸረ ኢትዮጵያም ሆነ ከጸረ ኢትዮጵያ አንድነት ኃይሎች ጋር በቀጥታም ሆነ በተዘዋዋሪ አንገናኝም ብለዋል። የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ወደ አሜሪካ የሚያደርገውን ጉዞ በማስመልከት ከጸረ ኢትዮጵያ ኃይሎችና ከጸረ ኢትዮጵያ አንድነት ኃይሎች ጋር እንደሚገናኝ ተደርጎ የደህንነት መስሪያ ቤቱ በሚከፍለው አንድ ግለሰብ አማካኝነት ይፋ ያደረገው መረጃ ላይ ዛሬ ወደ አሜሪካ ከመብረሩ በፊት የፓርቲው አመራሮች ባዘጋጁት ሽኝት ላይ ተገኝቶ ባደረገው ንግግር በዓሉን አስመልክቶ ለክርስትናና ለእስልምና እምነት ተከታዮች መልካም ምኞቱን ገልጿል።
ለክርስትና እምነት ተከታዮች ለሆናችሁት ሁሉ መልካም ፋሲካ ማለት ፈልጋለሁ። ከፋሲካ ቀጥሎ የረመዳን ጾም ይጠናቀቃል። እስልምና ተከታይ ወገኖቻችንም እንደዚሁ ኢድ ሙባረክ በዚህ አጋጣሚ ማለት ፈልጋለሁ።
እስክንድር በዚህ ማብራሪያው ጸረ ኢትዮጵያ አንድነት ኃይሎች ከሆኑ ህወሓትም ሆነ ኦነግ ሸኔን ከሚደግፉ ጋር በቀጥታም ሆነ በተዘዋዋሪ እንደማይገናኙ፣ በውጭ ሀገር ጉዞ ላይ ከህዝብ ጋር ለመገናኘት ማሰቡንና ይሄም ዲያስፖራው የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች በእስር ቤት እያሉ በሞራልም በገንዘብም ላደረገው ድጋፍ ምስጋና ለማቅረብ ሲሆን የደህንነት መስሪያ ቤቱ ባሰራጨው መረጃ ከዚህ አልፎ ገንዘብ ይሰበስባሉ ለተባለው እነሱ ገንዘብ ሰብስበን እኛ ስራ መስራታችንን ባይወዱትም ስራችንን ለመስራት የሚያስፈልገንን ድጋፍ ከወገኖቻችን እንሰበስባለን ብለዋል።
አሁን ወደዛ መሄደውን አስመልክቶ ደህንነት በአንድ በተከፋዩ በኩል ትንሽ ነገር ጽፎ አውጥቶ ነበረ። ያያችሁት ሰዎች ልትኖሩ ትችላላችሁ፣ ያላያችሁት ሰዎች ልትኖሩ ትችላላችሁ። ላላያችሁት እዛ ላይ ያሉት ነገር ምንድነው? እዛ በሚሄዱበት ጊዜ ስራ ይሰራሉ ብለዋል፣ ገንዘብ ያሰባስባሉ ብለዋል። ይሄ ሊሆናል፣ እሱን እንቀበላለን። እነሱ አልወደዱትም፣ ስራ መስራታችንን ገንዘብ መሰብሰባችንን አልወደዱትም። እኛ ግን ለፓርቲያችን ህልውና ስለሚያስፈልግ፣ ለትግላችን ስለሚያስፈልግ ይሄን ነገር እናደርጋለን። ግን የማናደርገው ነገር እዛ ውስጥ ከዘረዘሯቸው መካከል ከጸረ ኢትዮጵያ ኃይሎች ጋር ግብፅን ጨምሮ ከጸረ ኢትዮጵያ ኃይሎች ጋር ይገናኛሉ፣ እንደገና ደግሞ ከጸረ አንድነት ኃይሎች ጋር ያሴራሉ ተብሎ ይጠበቃል የሚል ነገር ተናግረዋል። ጀዋርን እና እኔም በሚመለከት ማለት ነው። በእኛ በኩል ያለውን በባልደራስ በኩል ያለውን ግን በግልጽ ማስቀመጥ ፈልጋለሁ። ያፈለገ ነገር ብልጽግና ሺህ ዓመት ስልጣን ላይ ይቆያል እንጂ ከጸረ ኢትዮጵያ ኃይሎች ጋር እኛ አንገናኝም። በሀገራችን ላይ አንደራደርም። ከኢትዮጵያ ጠላቶች ጋር፣ ኢትዮጵያን ለማፍረስ ከሚፈልጉ ከማንኛቸውም ጋር፣ ከመንግስታትም ጋር ይሁን ከድርጅቶችም ጋር በቀጥታም በተዘዋዋሪም አንገናኝም። ይሄንን ለእናንተ ለደጋፊዎቻችን፣ ለኢትዮጵያ ሕዝብ ግልጽ ማድረግ ፈልጋለሁ። ይሄንን ካያጻፉት ሰዎች ግን ይጠፋቸዋል ብዬ አይደለም። ለምን እኛ ከእስር ቤት ስንወጣ የት እንደሄድን እናውቃለን። በምላስ ሳይሆን በተግባር የሰራነውን ያውቃሉ። ኢትዮጵያን ያፈርሳሉ ብለን የገመትናቸው ኃይሎች በአደባባይ ግንባር ድረስ ሄደን አቋም ወስደንባቸዋል። ጥይት እንኳን አልፈራንም። ታች ድረስ ግንባር ድረስ ነው የሄድነው። ዘሪማ ድረስ ነው የወረድነው።
በአርባ ምንጭ በቅርቡ ያጋጠማቸውን እስር አስመልክቶ ጉዟቸው አገራዊ ፓርቲ ለመሆን ፊርማ ለማሰባሰብ መሆኑን በማስታወስ ነገር ግን እስር ቤት ከገቡ በኋላ ባልደራስ አገራዊ ፓርቲነቱ በአርባ ምንጭ እስር ቤት ውስጥ መወለዱና ህብረ ብሔራዊ መሆኑን ጭምር ያረጋገጠበት እንደሆነ ገልጿል። እስክንድር በአንድ ወር የአሜሪካ ቆይታ ቤተሰቡን ከመጠየቅ ጎን ለጎን ቢያንስ በአንድ መድረክ ከህዝብ ጋር እንደሚገናኝና ለዲያስፖራው ምስጋናውን ማቅረብ እንደሚፈልግ፣ ከአንድ ወር በኋላ ወደ ሀገር ቤት ሲመለስ የባልደራስ እውነተኛ ዲሞክራሲ ፓርቲን ጠቅላላ ጉባኤ እንደሚያካሂዱ ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ሜሪላንድ ግዛት ሲልቨር ስፕሪንግ ውስጥ የሚገኘው የኢትዮጵያን ሬስቶራንት የነበረው የአዲስ አበባ ሬስቶራንት ህንጻ ለኪራይ መቅረቡ ተገለጸ። የህንጻው አከራይ ደላላ የሆነው ጎብሬንት ሪያሊቲ ባወጣው ማስታወቂያ በሲልቨር ስፕሪንግ 8233 ፌንተን ስትሬት ላይ የሚገኘው ህንጻ ላይ ኢትዮጵያውያን ከ15 ዓመታት በላይ የአገራቸው የምግብ መጠጥና መስተንግዶ ማዕከል የነበረው አዲስ አበባ የኢትዮጵያ ሬስቶራንት ላለፉት 2 ዓመታት ተዘግቶ ቢቆይም ሁለት ፎቆች ያሉት ህንጻ እድሳት ተደርጎለት ለአዲስ ተከራይ ለቀጣዩ 2 ዓመታት በወር 16,000 የአሜሪካን ዶላር ለሚከፍል አቅሙ ለፈቀደ ተወዳዳሪ ኪራይ ወይም ሊዝ ለመሰጠት ዝግጁ ነው ይላል። የቀድሞው የአዲስ አበባ የኢትዮጵያ ሬስቶራንት 4868 ስኩዌር ጫማ ያለው ህንጻ ላይ የሚገኘው ሲሆን የምግብ የመጠጥ ፍቃድ ለአዲሱ ተከራዮችም ተላልፎ ይሰጣል። ለደንበኞቹ በቂ የፓርክን ቦታም ችግር የለውም ተብሏል። የቀድሞው የአዲስ አበባ ሬስቶራንት በደንበኞቹ ዘንድ ምግቡ ጥራቱን የጠበቀም ተመጣጣኝ ዋጋ ያለው እንደነበረም ደንበኞቹ ከሰጧቸው አስተያየቶች ለማወቅ ተችሏል።
በቤንሻንጉል ክልል አማራ መሆን ወንጀል እየሆነ እንደሚያሳስርና አንዳንዶችም ተገደው እየተባረሩ መሆኑ ተገልጿል። በአማራ ስም እንታገላለን የሚሉ ድርጅቶች ዝምታን መምረጣቸውም አስወቅሷቸዋል። በቤንሻንጉል ክልል ከቅርብ ጊዜ ወዲህ የአማራ ብሔር ተወላጅ ላይ ያነጣጠረ የእስር ዘመቻ እየተካሄደ ሲሆን ከእስር የተረፉትም በግዳጅ ወደ አማራ ክልል እንዲሄዱ እየተደረገ መታወቂያቸው እየታየ የአማራ ብሔር ተወላጅ መሆናቸው የሚታወቅ ዜጎች ላይ የተለየ ጫና እየተካሄደ መሆኑ ገለጸ። ቁጥራቸው በሺህ የሚቆጠሩ ባለፉት ጥቂት ሳምንታት እንኳን ከተለያዩ አቅጣጫዎች እየታፈሱ የገቡ የአማራ ብሔር ተወላጅ እስረኞች በአሶሳ የተለያዩ እስር ቤቶች እንደሚገኙና እነዚህ እስረኞች ፍርድ ቤት አለመቅረባቸውን፣ ወንጀላቸው አማራ መሆናቸውና በያዙት መታወቂያ ላይ የአማራ ብሔር ተወላጅ መሆናቸው መጠቀሱ ብቻ መሆኑን አካባቢው ባለስልጣናት ከበላይ በመጣ ትዕዛዝ በአደራ እስረኝነት እንዲቆዩ ተደርጓል፣ ፍርድ ቤት አይቀርቡም የሚል ምላሽ መስጠታቸውን የእስር ቤቱ ኃላፊዎች መግለጻቸውም ተጠቁመዋል። በአካባቢው ጉዳይ ላይ በተደጋጋሚ መረጃዎችን ይፋ የሚያደርገው ጋዜጠኛ ያለለት ወንድዬ በበኩሉ በቤንሻንጉል አሶሳ ዞን የአማራ ሕዝብ የግዞት ቤት ሆኗል። ከ2000 በላይ አማራዎች የአማራ ክልል መታወቂያ ይዛችኋል ተብለው በአምስት ወረዳዎች ታስረዋል። ከ6000 በላይ ተገደው ወደ አማራ ክልል እንዲመለሱ ተደርገዋል በማለት መረጃ ምንጮቻችን ያወጡትን መረጃ የሚያጠናክር ዘገባ አውጥቷል። ይህ በእንዲህ እንዳለ በተለያዩ እስር ቤቶች የሚገኙና የአማራ ብሔራዊ ንቅናቄ አብን ጨምሮ የተለያዩ በአማራ ስም የሚታገሉ ድርጅቶችና የአማራ ክልል ባለስልጣናት ድምጻቸውን እንዲያሰሙላቸው ጥረት ማድረጋቸውን እስካሁን ጉዳያቸውና እስራቸው አለመታወቁ እንዳሳሰባቸው መግለጻቸውን በአካባቢው ለስራ የተንቀሳቀሰ አንድ የፌዴራል መስሪያ ቤት ባልደረባ ጉዳዩን በተመለከተ መረጃውን ይፋ አድርጓል። የአማራ ብሔራዊ ንቅናቄ አብን በቅርቡ በባህር ዳር ያደረገውን ጉባኤ ተከትሎ ከአባላቱ ጋር ውዝግብ ውስጥ የገባ ሲሆን የማዕከላዊ ኮሚቴ ምርጫን ከንቅናቄው ደንብና ሕግ ውጪ አስመርጧል። ይህንን ምርጫ አንቀበልም የሚል ወቀሳ ቀርቦበት የነበረ ሲሆን አመራሩ በመድረክ ተገኝቶ ምርጫ ሳይሆን ማስተካከያን ያደረግኩት በማለት በወቅቱ የንቅናቄው የምክር ቤት አባላት ያቀረቡትን ተቃውሞ ባለመቀበል አመራሩ ስብሰባ ረግጦ መውጣቱና ይህንኑ ተፈራርሞ ለምርጫ ቦርድ ጥያቄ እስከ ማቅረብ መድረሳቸው መገለጹ ይታወሳል። የአማራ ክልልም ሆነ የአማራ ብሔራዊ ንቅናቄ አብን በቤንሻንጉል እየተደረገ የሚገኘውን አማራ ብሔር ተወላጆች ላይ ያነጣጠረ እስርና ከአካባቢው በግዳጅ እንዲወጡ የማድረግ እርምጃን በተመለከተ በይፋ ይህ ዜና እስከተጠናቀረበት ድረስ ያወጡት መረጃ የለም።
የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ እያለ ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። ቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉስ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595። አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ።
የማህበራዊ ትስስር መድረክ የሆኑት እንደ ፌስቡክ እና ጉግል ኩባንያዎች ተጠቃሚዎቻቸው ጥላቻና ዘር ተኮር ተግባራትን እንዳይፈጽሙ የሚያደርግ አዲስ ሕግ ማውጣቱን የአውሮፓ ህብረት አስታወቀ። 27 አባል አገራትን ያካተተው የአውሮፓ ህብረት ዛሬ ባካሄደው ስብሰባም በበይነ መረብ አማካኝነት መረጃዎችን የሚያሰራጩ ማንኛውም ግዙፍ ኩባንያዎች ከጥላቻ ንግግር ወይም በእንግሊዝኛው hate speech፣ የተሳሳተ መረጃ ወይም disinformation በሚያከናውኑ ደንበኞቻቸው ላይ ጠንከር ያለ ቁጥጥር እንዲያደርጉ፣ ይህ ካልሆነ ግን ከበድ ያለ ቅጣት ሊያስከትልባቸው የሚችል በአውሮፓ ህብረት ታሪክ ውስጥ ትልቅ የተባለ የጋራ ስምምነት መደረሱን አስታውቋል። በአዲሱ ህግ መሰረት መቀመጫቸውን በአሜሪካ በአመዛኙ ያደረጉ ግዙፎቹ የቴክኖሎጂ ኩባንያዎች ራሳቸውን እንዲፈትሹ፣ ይህንን ማድረግ ካልቻሉ ግን ከተጠቃሚዎቻቸው በሚቀርብባቸው ጥቆማ መሰረትም ተቆጣጣሪው የአውሮፓ ተቋም በቢሊዮኖች ዶላር የሚቆጠር ቅጣትም ይጠብቅባቸዋል ወይም ይቀጣቸዋልም ብሏል። Digital Service Act ወይም DSA የተባለው አዲሱ መመሪያም በተመለከተ እንደ ፌስቡክ፣ ጉግል እና አማዞን የመሳሰሉ የበይነ መረብ ኩባንያዎችም ከ2 ዓመት ክርክር በኋላ ዛሬ ለተላለፈባቸው አዲስ ቁጥጥር ለራሳቸው ህልውና ሲሉ የራሳቸውን ኃላፊነት መወጣት እንዳለባቸው የተናገሩትም የአውሮፓ ህብረት የአገር ውስጥ ገበያ ኮሚሽነር ቴሪ ቤርተን ትልልቅ ኩባንያዎች ለሌሎች ጥንቃቄ እንክብካቤ የሚያደርጉበትም ዕለት ደርሷል ብለውታል። የህብረቱ ምክትል ፕሬዚዳንት ማርገሪት ቬስቴክ በሰጡት አስተያየትም ዛሬ በተደረሰው የጋራ ስምምነት መሰረት በበይነ መረብ አማካኝነት በዜጎቻችን ላይ ለሚፈጠሩ ማንኛውም ችግሮችም ቱጃሮቹ ኩባንያዎች ኃላፊነቱን ሙሉ በሙሉ ይወስዳሉም ቅጣትም ይጠብቃቸዋል ሲሉም አስጠንቅቀዋል። የአሜሪካ የፍትህ ዲፓርትመንትና የፌዴራሉ የንግድ ኮሚሽን ቀደም ሲል በበይነ መረብ ዘዋሪዎቹ እንደ ጉግል እና ፌስቡክ ኩባንያዎች ላይ ጠበቅ ያለ መመሪያ ቢያስተላልፍም በፖለቲከኞች ፍላጎት የሚከናወነው የአሜሪካ ኮንግረስ ግን በጉዳዩ ዙሪያ እስከ አሁን ድረስም መከፋፈሉን Breaking News ዛሬ አስነብቧል። ፌስቡክ በኢትዮጵያ ውስጥ የዘር ተኮር ጥላቻ የሚያካሂዱ ቡድኖችን ያበረታታል ወይም ቸል ብሏል፣ የአሜሪካ ምርጫንም እንዲጭበረበር ምክንያት ሆኗል የሚል ወቀሳም ሲቀርብበት እንደነበረም መዘገባችን ይታወሳል።
በበዓሉ ዋዜማ የዓመት በዓሉ ገበያ ከፍተኛ ጭማሪ እንደታየበት ተገለጸ። የዋጋ ንረቱ አሳሳቢና በተለይም የጸጥታው ጉዳይ አስተዋጽኦ እንዳለው ነጋዴዎችና ተጠቃሚዎች የገለጹ ነው። በኢትዮጵያ በከፍተኛ ደረጃ እያሻቀበ የሚገኝ የዋጋ ንረት በተለይም የትንሳኤ በዓል ገበያ ላይ በግልጽ እየታየ ሲሆን የአንድ በሬ ዋጋ በአዲስ አበባ ከ130 እስከ 50 ሺህ ብር ድረስ የደረሰ ሲሆን አዲስ አበባ አዲሱ ገበያ ሸጎሌ አካባቢ በሚገኘው ትልቁ የቁም እንስሳት መገበያ ስፍራ የቀረቡ ድልብ ሰንጋዎች እስከ 100 ሺህ ብርና ከዚያም በላይ እየተሸጡ እንደሚገኙ ተገልጿል።
አክሊሉ መኮንን እባላለሁ። ለቅርጫ ነበረ የተፈለገው እና የበሬው ዋጋ ስናየው ካለፈው ጨምሮ ሻል ያለ በሬ ከ50 በላይ ነው ጥሩ። ደግሞ መለስተኛው ደግሞ 30 ቤትም አለ ለቅርጫ ነው።
ለበዓሉ ማድመቂያ እንደወትሮ የቀረበ የበግና የፍየል ዋጋም የሚቀመስ እንዳልሆነ፣ የፍየል አነስተኛ መሸጫ ዋጋ ደግሞ ከ3000 እስከ 5000 ብር እንደሚጀምር፣ ከፍተኛ ዋጋው እስከ 15000 ብር መድረሱን በስፍራው የሚገኙ ነጋዴዎች መናገራቸውን DW ዘግበዋል። ነጋዴዎች እንደሚሉት የአገሪቱ ወቅታዊ የጸጥታ ተግዳሮት፣ የእንስሳት መኖና የመጓጓዣ ወጪዎች ከፍ ማለት ለአቅርቦቱ ማነስና ለዋጋ መወደድ ትልቅ አስተዋጽኦ እንዳደረገ ገልጸዋል። በሰሜን አዲስ አበባ አዲሱ ገበያ ሸጎሌ አካባቢ በሚገኘው ትልቁ የቁም እንስሳት መገበያ ስፍራ ላይ የDW ዘጋቢ ተዘዋውሮ እንደተመለከተው ከትልቅ እስከ ትንሽ ደግሞ መካከለኛ ደረጃ ያላቸው ከወይፈን እስከ ግዙፍ ሰንጋ መገበያያ ስፍራዎች ያጨናነቁት ቢሆንም ሻጭና ሸማቾች እንደሚሉት የአንድ በሬ ዋጋ 130 ሺና 150 ሺህ ድረስ መዝለቁን፣ አነስተኛ የቅርጫት ከብት ከ30 ሺህ እስከ 80 ሺህ ብር እንደሚሸጥም ገልጸዋል። ለዓመት በዓሉ ለቅርጫ ከብት ግዢ ፍለጋ ላይ ያሉ አንድ ገበያተኛ እንደተናገሩት በገበያው ለቅርጫ የሚሆን ከብት ለመግዛት ቢገኙም የቁም ከብቶች ካለፈው ዋጋቸው መጨመራቸውን ገልጸዋል።
አቶ ዳዊት አበበ የተባሉ ነጋዴ ለፋሲካ በዓል በርከት ያሉ የደለቡ ሰንጋዎችን ይዘው በዚሁ ገበያ የታደሙ ቢሆንም የጸጥታ ችግር፣ የእንስሳት መኖ መወደድና የመጓጓዣ ዋጋ ከፍ ማለት ለጭማሪው የራሱን አስተዋጽኦ ማድረጉን ገልጸዋል።
ትንሽ ያው መኖም ጭማሪ ያለውና ሌላው ትራንስፖርት ነው። 3,000 እና 4,000 የምንከፍለው አሁን 8,000 8,500 ብር እየከፈልን ነው ለአይሱዚ። ሀገር ያለመረጋጋት ገበያ ለገበያ ሄደ ገንዘብ ዝውውር ስለማይቻል ሰውም ስጋት አለው። ከሀገር ሀገር ሄዶ እንዳያመጣ ስጋት አለው። እንደ ፍላጎታችን ማቅረብ አልቻለም። እዚህ ላይ መንግስት ደግሞ 50 ሺህ ብር በላይ ይዘህ እንዳትንቀሳቀስ ብሎ አዋጅ አድርጓል እና አንድ ገበያ ለመሄድ ቢያንስ 800 ሺህ ብር እስከ 1 ሚሊዮን ነው መያዝ ያለብን። ከሀገር ሀገር ሄዶ ነጋዴ እንደ ልብ ማቅረብ ስላልቻለ በዚህ ጉዳይ ዋጋው ትንሽ ሊንር ይችላል። አሁን ወደ ወለጋ ሄደ ወለጋ መጫን አችልም። ለምሳሌ ያህል ወጣም ወረደ ግን ረዘም ያለ እንትን ላይ መሄድ አችልም። ስጋት አለው ሰው ሰላምም ቢሆን ስጋት አለው። የምንሄድበት ገበያዎች ደግሞ አብዛኛው ባንክ የላቸው።
ከጁሩ የመጡ አንድ ነጋዴ 18 ከብቶችን ይዘው ገበያ ስፍራ ቢገኙም በስፍራው ለተገኘው ዘጋቢ አንድም ከብት ሳይሸጡ በተስፋ እየተጠባበቁ እንደነበር ዛሬ ገልጸዋል። ይህ በእንዲህ እንዳለ መንግስት የዋጋ ንረቱን በተመለከተ ማስተካከያ እርምጃ እንዲወስድ ተደጋጋሚ ጥያቄ እየቀረበ ቢሆንም መንግስት የኢኮኖሚ ማሻሻያ በማድረግ ችግሩን ከመፍታት ይልቅ ነጋዴዎችን ተጠያቂ በማድረግ ራሱን ከተጠያቂነት ለማውጣት የሚያደርገው ሙከራ በሀገሪቱ ያለውን የኢኮኖሚ ችግር እያባባሰው እንደሆነ እየተጠቀሰ ነው።
ፋሲካ በሬ ዋጋ ትንሽ ጭማሪ አለው። ከ10 ሺህ እስከ 15 ሺህ ብር ጭማሪ አለው። ትልቅ ለሰርግ ለምናምን ከሆነ እስከ 100 ሺህ ብር ያው 130 እና 120 ሺህ ብር አለ። ለቅርጫ 35 እስከ 40 እስከ 75 ምናምን አለ። 30 ሺህ በታች አሉ ጥጆች ናቸው። እስከ 25ም አለ። ግን እነሱ ለሁለት ወይ ለሶስት ምናምን የሚጠቀሟቸው ናቸው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትሩ በዋግምራ በችግር ላይ ያሉና ዛሬም በጦርነት ውስጥ የሚገኙ ዜጎችን ገሸሽ ያደረገ ጉብኝታቸውን መሰረት አድርጎ ቅሬታ እየቀረበ ይገኛል። ጠቅላይ ሚኒስትሩ ህወሓት በቁጥጥሩ ስር ስለዋላቸው ቦታዎችና በዚያም በረሃብ ላይ ስለሚገኙ ዜጎች የተጠየቁትን ምላሽ ሳይሰጡበት ቀርተዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በአማራ ክልል ዋግምራ ብሔረሰብ አስተዳደር ተገኝተው በከተማ ውስጥ ከተውጣጡ ነዋሪዎች፣ የሃይማኖት አባቶችና የአስተዳደር ሰራተኞች በተገኙበት ስብሰባ ላይ ማብራሪያና ውይይት ያደረጉ ሲሆን በዚህ ውይይታቸው ወቅት በአዳራሽ ውስጥ ጽዱ ልብስ የለበሱ የከተማ ነዋሪዎችና የሃይማኖት አባቶች በተገኙበት ንግግርና ውይይት ሲያደርጉ በዚያው ከተማ ጨምሮ በሌሎችም የዋግምራ አካባቢዎች ከ64 ሺህ በላይ ተፈናቃዮች በከፍተኛ ችግር ላይ እንደሚገኙ እየታወቀ ጠቅላይ ሚኒስትሩ በስፍራው ያሉ ተፈናቃዮችን አለመጎብኘታቸው ጥያቄ እያስነሳባቸው ይገኛል። በዋግምራ በህወሓት ቁጥጥር ስር ለረጅም ወራት በነበሩ ቀበሌዎች ይገኙ የነበሩና አቅም ፈቅዶላቸው ከአካባቢያቸው ወጥተው ሰቆጣን ጨምሮ በተለያዩ ስፍራዎች የሚገኙ ከ64 ሺህ በላይ ተፈናቃዮች በከፍተኛ የረሃብ አደጋ ላይና ህጻናቱም በተመጣጠነ ምግብ እጥረት ከፍተኛ የጤና ችግር ላይ ባሉበት በዚህ ወቅት ጠቅላይ ሚኒስትሩ በአዳራሽ ከተመረጡት ጋር ያደረጉት ስብሰባና ተፈናቃዮችን አለማየታቸው ወቀሳ አስከትሎባቸዋል። ዛሬም እያጭበረበሩን ካልሆነ በማለት ተፈናቃዮችን በስፍራው ተገኝታ ጎብኝታ የነበረችው ጋዜጠኛ መዓዛ መሐመድ ጠቅላይ ሚኒስትር አብይ አህመድ በጌጥ በተንቆጠቆጠ አዳራሽ ውስጥ ሆነው ዋግምራ ነኝ እያሉ ነው፣ ከእርሶ ጋር በአዳራሽ ውስጥ ያሉትም በባህል ቀሚስ ያጌጡ ናቸው። ጠቅላይ ሚኒስትር አብይ ሆይ ከልቦ ከሆነ እነዚህም በዋግምራ አሉና ይጎብኟቸው ነው ወይስ ፎቶ ያበላሻሉ? ለገጽታ ጥሩ አይሆንም በማለት በጥያቄ አቅርባለች። ለጠቅላይ ሚኒስትሩ ከተሰብሳቢዎቹ መካከል በብሔረሰብ አስተዳደሩ መልሶ ለማገገም የሚጠየቀው በጀት ከክልሉ መንግስት በተጨማሪ የፌዴራል መንግስት ከፍተኛ የማገገሚያ በጀት እንዲመድብለት አሁንም ከሁለት ወረዳዎች በላይ በአሸባሪ ህወሓት እንደተወረሩ ሲሆን እነዚህ አካባቢዎች የተፈናቀለው ህዝብ አደጋ ላይ መሆኑን ለመሰደድ አቅም ያጡና አሁንም በወረዳው ውስጥ የቀሩ ዜጎች ሁኔታ አሳሳቢ መሆኑን አካባቢዎቹ ነጻ ወጥተው ህብረተሰቡ መልሶ ሊቋቋም እንደሚገባ ከሰቆጣ እብናትና ከሰቆጣ ገላ ሐሙሲት መንገዶች አስፓልት ይሁኑልን የሚል ጥያቄዎች የቀረቡ ሲሆን ዩኒቨርሲቲ ጥያቄያችንን ምላሽ ይሰጠው፣ የመብራት የውሃና ሌሎች መሰረተ ልማቶች ችግሮችም መፍትሄ ይሰጣቸው፣ የኑሮ ውድነትና ስራ አጥነት ችግሮችም ይታይልን ለሚሉ ማህበራዊና ኢኮኖሚያዊ ጉዳዮችን የተመለከቱ ጥያቄ ቀርቦላቸዋል። ጠቅላይ ሚኒስትሩ ህወሓትን በተመለከተ ለተጠየቁት ምላሽ ያልሰጡ ሲሆን ለተፈናቃዮች የጀመርነው እርዳታ አለ፣ ተጠናክሮ ይቀጥላል፣ መልሶ የማቋቋም ስራም ይሰራል ሲሉ አስተያየት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት የሚኒስትሮች ምክር ቤትና የእሳቸው ፓርቲ በበላይነት የሚያስተዳድረው ፓርላማ ለዘንድሮ ዓመት ካጸደቀው 120 ቢሊዮን ተጨማሪ በጀት ውስጥ በአማራና አፋር ክልል በጦርነቱ ሳቢያ ለተጎዱ 5 ቢሊዮን ብር ብቻ መመደቡና 90 ቢሊዮን ብሩ ለመከላከያ ሰራዊት መመደባቸው በክልሉ የደረሰውን ውድመት ትኩረት እንዳልሰጡ ተደጋግሞ መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለዓለም ገበያ ከፍተኛውን የአትክልት ዘይት ወይም የፓልም ኦይል የምታቀርበው ኢንዶኔዥያ ምርቷን ላልተወሰነ ጊዜ እንደማታቀርብ አስታወቀችም። ዜና አገልግሎት ሮይተርስ ዛሬ ከጃካርታ ከተማ እንደዘገበው በዓለም ላይ palm oil የተባለውን የአትክልት ዘይት በከፍተኛ ደረጃ የምታቀርበው ኢንዶኔዥያ ፕሬዚዳንቷ ጃኮ ዊዶዶ በተንቀሳቃሽ ምስል ማለትም በቪዲዮ ባስተላለፉት መልእክታቸው በዓለም ላይ እየታየ የሚገኘውን የምግብ አቅርቦት እጥረትን በማጤን በተለይ በሩሲያና በዩክሬን መካከል የሚካሄደው አውዳሚ ጦርነትን ያስከተለው የምግብና የነዳጅ አቅርቦት ችግርን በመመልከትም ኢንዶኔዥያ የፓልም ዘይት ምርቷን ለዓለም ገበያ ላለማቅረብ እቅድ አላት ብለዋል። በመጀመሪያ የአገሬ ሕዝብና ገበያው መጥገብ መከታተል አለብኝ ያሉት ፕሬዚዳንት ጃኮ የተቀረው ዓለም በተለይ እንደ ህንድ የመሳሰሉ የኢንዶኔዥያ ዋነኛ የፓልም ዘይት ሸማቾች ሊጎዱ እንደሚችሉ ጠቅሰው ያልተለመደ ሆኖ ውሳኔያችንን ያልተጠበቀ እና መጥፎ አጋጣሚ ነው ብለውታል። እንደ አሜሪካን የመሳሰሉት ምዕራባውያን አገራት የዓለም ምግብ እና የነዳጅ አምራች አገሮች ምርቶቻቸውን ከፍ እንዲያደርጉ የተለያዩ ግፊቶችን ቢያደርጉም እስከ አሁን ድረስ ከአምራች አገራትም የተናጠል እርምጃ እንጂ ሁሉን አስማሚ የሆነ ውሳኔም አልተስተዋለም። የነዳጅ ዘይትም የምግብ ዘይት እጦት ወይም ዋጋ መጨመር እንደ ኢትዮጵያ በመሳሰሉ ደሃና አብዛኛው ግብዓቶቻቸውን ከውጭ በሚያስገቡ አገራት ውስጥ የፖለቲካ ትኩሳቱን አሟሙቆት መሰንበቱ አይዘነጋም።
የአማራ ክልል የትንሳኤ በዓልን ምክንያት በማድረግ ከ3000 በላይ ታራሚዎች በይቅርታ እንዲፈቱ ወስኛለሁ ብለዋል። ከሰኔ 15 ግድያ ጋር በተገናኘ የታሰሩት አላግባብ እንደተፈረደባቸው የገለጹ ነው። የአማራ ክልል መስተዳድር ምክር ቤት ከ3000 በላይ የህግ ታራሚዎችን የትንሳኤ በዓልን ምክንያት በማድረግ ይቅርታ አድርጎ እንዲፈቱ የወሰነ ሲሆን፣ በሌላ በኩል የሰኔ 15 2011 ግድያን ተከትሎ በገለልተኛ ወገን ሳይጣራ የአማራ ልዩ ኃይል አባላትና አመራር በመሆናቸው ብቻ በእስር ቤት የሚገኙና ክልሉ በሚቆጣጠረው ፍርድ ቤት በቅርቡ የተፈረደባቸው ወገኖች አላግባብ እንደተፈረደባቸውና ለክርስትና እምነት ተከታዮች እነሱም መልካም ምኞታቸውን ገልጸዋል። የአማራ ክልል ፍትህ ቢሮ ኃላፊ ገረመው ገብረ ጻዲቅ ዛሬ በሰጡት መግለጫ የትንሳኤና የኢድ አልፈጥር በዓልን ምክንያት በማድረግ የክልሉ መስተዳድር ምክር ቤት 3141 የህግ ታራሚዎች በይቅርታ እንዲፈቱ ወስኗል። በይቅርታ ከተፈቱት መካከል 3085 ወንድ ታራሚዎች ሲሆኑ 56 ደግሞ ሴቶች መሆናቸው ገልጿል። በይቅርታ መመሪያው መሰረት ከ10 ዓመት በላይ በሚያስቀጣ የሙስና ወንጀል ፍርደኞች፣ በህገወጥ የሰዎች ዝውውር፣ አስገድዶ መድፈር፣ በመሰረተ ልማት ውድመትና ዘረፋ ላይ የተከሰሱ ፍርደኞች በይቅርታ ተጠቃሚነት እንዳላገኙ ገልጿል። በሌላ በኩል ከዚህ ቀደም ለ23 ታራሚዎች ተሰጥቶ የነበረው ይቅርታ ተሰርዟል ሲሉ የቢሮ ኃላፊ ገልጸው ይቅርታ ተጠቃሚነታቸው የተሰረዘባቸው ከማረሚያ ቤት ከወጡ በኋላ በሌላ የወንጀል ድርጊት ተሳታፊ ሆነው በመገኘታቸው መሆኑን ገልጸዋል። በይቅርታ የተፈቱ ታራሚዎች የህግ የበላይነት እንዲረጋገጥና ፍትህ እንዲሰፍን የበኩላቸውን መወጣት ይገባቸዋል ሲሉ ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል በሙስና እስር ላይ የሚገኙትና ሰሞኑን ይፈታሉ ተብሎ በሰፊው ግምት ሲሰጣቸው የነበሩት አቶ በረከት ስምኦን ረሃብ አድማ አድርገዋል በሚል ወደ አዲስ አበባ ለመዛወር ጥያቄ ያቀረቡ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር አቶ በረከትን ለመፍታት ቀደም ሲል በክልሉ የተፈረደባቸውን እንዲፈጽሙና በነፃ እንዳይለቀቁ ሲቃወሙ የነበሩ አመራሮች አቶ ገዱ አንዳርጋቸው ከስልጣን መነሳታቸውን ተከትሎ የተሰጠ ውሳኔ እንደነበር ሲጠቀስ ቆይቷል። ይህ በእንዲህ እንዳለ ከሰኔ 15 የባህር ዳር የቀድሞ የክልሉ ፕሬዝዳንት ዶክተር አምባቸው መኮንንና ሌሎችም ባለስልጣናት ግድያ ጋር በተገናኘ በባህር ዳር ሰባት አሚት ማረሚያ ቤት የሚገኙ የተፈረደባቸውን ፍርድ በመቃወም ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ የጠየቁ የጦር መኮንኖች ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት ማስተላለፋቸውን አሚማ ዘግበዋል። በዓሉ በሰላም እንዲያልፍ ምኞታቸውን የገለጹ ሲሆን የጦር መኮንኖቹ መላው ኢትዮጵያን በተለይ ደግሞ ግልጽ ጦርነት የተከፈተበትና በሐሰት ትርክትና በጭፍን ጥላቻ ተነሳስተው በጠላትነት በፈረጁት አካላት በከበባ ውስጥ ጭምር ያለው አማራ ከመዘናጋት ይልቅ ዘወትር መጠንቀቅ እንዳለበት ገልጸዋል። በየእስር ቤትም ሆነ ለዘመናት ከሚኖሩበት ቀያቸው በማንነታቸው ብቻ ተፈናቅለው በየመጠለያ ጣቢያውና ከመጠለያ ጣቢያ ውጭም በየሜዳው፣ በየጫካው፣ በየጎዳናው እየተንከራተቱ ለሚገኙ ለተራቡና ለተጠሙ እንዲሁም በህመም ለሚሰቃዩ ወገኖች ፈጣሪ ከመከራ ሕይወት እንዲታደጋቸው የመልካም ምኞት መግለጫቸውን አስተላልፈዋል። ሰኔ 15 ግድያን በተመለከተ የጠቅላይ ሚኒስትር አብይ አህመድ አስተዳደር እጁ እንዳለበት ተደጋግሞ ሲገለጽ የቆየ ሲሆን ግድያው በገለልተኛ ወገን ዛሬም ድረስ አለመጣራቱ ይታወሳል።
የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ እያለ ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። በቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉስ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595። አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።